ራስን የለኮሱት እሳት ራስን ያቃጥላል። እንደዛ ነው ያለው ያፌት። መጀመሪያ የናታ ልጅ መስሎህ ነበር እንዴ? የገዛ ልጅህን ስትገድል ማለት ነው። የናታ መስሎ ነው አይደል? አዎ፣ አንዳንዴ እንደዚህ ነው። ራስን ለኮሱት ራስን ያቃጥላል። የሌላ ሰው መስሎ ያው አንዳንዴ እንደዚህ ነው የሚገላበጠው ማለት ነው። የሌሎቹን መጥፎ ነገሮች የምናደርጋቸው፣ የሌሎቹን ሰዎችን ደስታ እንደዚህ ስናደፈረስባቸው ያው የራሳችንን በተዘዋዋሪ እንደዚህ ነው። ይሄ ትልቅ ትምህርት ነው ማለት ነው። ሉሊት ምን ተሻለሽ አሁን? ወይኔ መሞቴ ነው፣ ወይኔ መሞቴ ነው አለች እኮ ምስኪን። በጣም ነው የምታሳዝነው። አይ እንደው ዝም ብዬ ሳስባት የዋገራገር ትመስለኛለች። እና በቃ ከእነንትን በትክክል ነው ሰራችው አክቱ ማለት ነው። ሌላው እፉዬ ያሰብሽው ሀሳብ ጥሩ ነው፣ ግን እኔ ስጋቴ ወይም ደግሞ ፍርሃቴ ከጽዮን፣ ጽዮን ያው አትከዳሽም እርግጠኛ ነኝ፣ አጋልጸም አትሰጥሽም። ግን እኔ ፍርሃት እዛ ቤት ስትመላለስ ወይም ደግሞ ስትሄድ ስትመጣ ይሄ ሰውዬ በአይን ቁራኛ አስጠብቆ ያው እንዳያስገድላችሁ ወይም ደግሞ መልሶ እንዳይዛችሁ ይሄንን ስጋቴ ነው ማለት ነው። ሌላ ቢኒ ዛሬ ትልቅ ስራ ነው የሰራው። ቢኒ የናታን ጓደኛ ይሄ ተከታታይ ባይ በጣም ነው ያስጠነቀቀውና በቦክስ አፍንጫ አፍንጫ። ኧረ ሰላምታው ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ እኛ መተናል፣ ሀረጎች መጥተዋል ማለት ነው። የዛሬው እጅግ በጣም ደስ ይላል ማለት ነውና ያው ያፌት የናታ ልጅ መስሎት ራሱን እሳት ለኩሶ ራሱን ነው ያቃጥለው። እሱ ራሱ ነው ያለው። ልክ ነው። አንዳንዴ ሰውን ደስታ ለማደፍረስ እንደዚህ ስንጥር ያው ተዛዝሮ ራሳችን ነው የሚያቃጥለው። ጥሩ ተርተኸዋል። ያው ከዚህ በኋላ ትምህርት ይሆነዋል ማለት ነው። ሌላ በጣም የተጠቀመበት እንትን ፉዬን መረጃ ለማግኘት ሸቀብ ሲል ከነ ክራንቹም ሄዶ ነበረ፣ ግን ምንም መረጃ አላገኘም። ግን ገኒን የፉዬ እናት መሆኑን አያውቅም እና ያው መሆኗን አያውቅም አይደለም እሱ ማንም አያውቅም። እና ምንም መረጃ የለም ሲጀመር አያውቁም አለ አያውቁም። እንደው ምንም ምናልባት እያስመሰሉ ቢሆን ሲለው የማን ብሎ ነው የሚያስመስሉት? ሲጀመር እዛ ቤት ደስተኛ የሚሆኑት እናታና አሮጊቷ ሰራተኛ ነች አለ እኮ ገኒ ማለት ነው። ብትገኝ ፉዬ ደስ የሚላቸው እነሱ ነው እንጂ ያው ቤዛ መቼ ለመቼ ናታን ትወስድብኛለች ብላ እንትን ትላለች። ሉሊትም ደግሞ እንደዚህ በጉብት ነው የምትጠብቃት። ስለዚህ ማንም ደስተኛ አይሆንም ብትገኝ ራሱ ከአሮጊቷ ሰራተኛና ከናታ ውጪ አለ። ጉድ እኮ ነው፣ ጉድ ነው። ሌላ ያው ጽዮንና እፉዬም ያው ተገናኙ፣ ደስ ይላል። ግን እኔ ትንሽ ስጋት አለኝ። ያው ሲመላለሱ እንግዲህ ያው ሌላም ልብስ አዛለች እፉዬ ሳይመጣላት አይቀርም። አሁን ጽዮን አግኝተዋለች በትክክል እዛ ቤት ወጥቶ ሲገባ መረጃ እንደሚወስድ በትክክል ነው የገባት ማለት ነው። እዚህ ቤት አንድ ጠላት አለን ብላ የናታ ነግረዋለች። እና ናታ መቼ እንደሚነቃ አላቅም፣ እሷም ብላለች መቼ እንደምትነቃ እንዴት እንደምትነቃ አላቅም ብላለች። እውነት ነው። እሱና ፉዬን አይነቁም መቼ ማለት ግን ፉዬ አሁን እየተሻለች ነው። ጎበዝ ግን ራሷን እንደው ባታጋልጥ ባይ ነኝ። መረጃ መውሰድ ወይም ደግሞ መረጃ ሊወስድ እንደመጣ በደንብ ጠንቅቃ ነው ያወቀችው ጽዮን ማለት ነው። ያው በ11ኛው ሰዓት ብትነቃም በጣም ጥሩ ስራ እየሰራች ነው። ወንድሟን እያስጠነቀቀችው ነው፣ ግን አልነቃም ብሏታል። ምንም ማድረግ አትችልም ማለት ነው። ያፌት ያው የልብ ጓደኛ አድርጎ ነው የያዘው። ይህ ምስኪን ነፈር ማለት ነው። ናታን ምስኪን በቃ ምንም እንትላለ፣ ግን ከዚህ በኋላ ትንሽም ቢሆን እያወቀ ይሄዳል ማለት ነው። እርግጠኛ ነኝ እፉዬና ጽዮን አብረው ትንሽ እፉዬ እንትን አላት ስጋት እሷ ሳትሆን ያው ብላለች። እሷም አውቃለሁኝ አትወጂኝም ብላታለች። ግን በዚህ ሰዓት ምንም አማራጭ የለኝም ብላለች። ሌላ ደግሞ ከዛ ሁሉ የሚያሳስበው ደግሞ ዳጊ ያው አርቆ ነው የሚያስበው እና እንዴት ታምኛታለሽ ብሎ ነው እንትን ያው የግድ ማመን አለብኝ፣ ስለዚህ ልታግዘኝ ይገባል ብላ አሳምነዋለች። ያው ውስጡ ብዙ እንትን ባይልም እፉዬ ብቻ ስላለች ያው ተቀብሏታል። ምንም አማራጭ የለውም ማለት ነው። እርግጠኛ ነኝ እፉዬና ጽዮን በትክክል ከሰሩ ካልተያዙ ግን ይህ ሰይጣን የሆነ ሰውዬ በሆነ በኩል ያስጠብቃቸዋል ይመስለኛል።
ያ ካልሆነ ግን አይደለም እነሱ ነፃ ማውጣት ይቅርና እነዛ ልጆች ራሱ ነፃ ያወጣሉ ብዬ አስባለሁኝ። ምክንያቱም ካልተያዙ ማለት ነው። እነዚህ ሰዎች እስከ መጨረሻው ያው አፈር ድሜ ያስበላሉ ብዬ አስባለሁ ማለት ነው። አሁን እርስ በራሳቸው ማጋጨት ነው ብላለች። እንዴት እንደምታጋጫቸው አላቅም። ነገር ግን አሁን በዚህ ጉዳይ ሉሊትን ገብታለች። በማን? በቤዛ። ቤዛ እፉዬን መጥፋቷን ወይም ደግሞ ሆነ መረጃ ካለ ናታን ይነግራታል። ናታ ደግሞ ያው ከነገራት የቤዛ እሷ ደግሞ መረጃው የኔ ትሰጭኛለች፣ መጀመሪያ እኔ መስማት አለብኝ ብላለች። እቺ ትዕቢተኛ ማለት ነው። ከዛ የዚህ ሰውዬ ልትነግረው ማለት ነው። ሉሊት እኮ ከይህ ሰውዬ እንደምትሰራ እኮ አታውቅም። በጣም ነው እንደ ምን ነው ሰላቀው ሰው ምን ነው በናቀው ሰው ምን ስራ ምሰራ ሰላቀው ከማላቀው ሰው እንደው ምን ውስጥ ብገባ ነው ብላ ጭንቅንቋ ነው ወጣው። ምን እኮ ምን እዛ እንደው ዛሬ ደውላትን ስትላት በጣም ነው የፉ ደውላ ፈራች። በቃ ወይኔ በሞቴ ነው አንቺ እንደዚህ ነው፣ ሌላም ስራ አልነበረኝም። አታፍርም ደግሞ እና ሌላ ስራ ካልነበረች እንዴ ትቀላለች። እኔ ሌላ ስራ አልነበረኝም እና ሌላ ስራ ካልነበረብሽ የፈለገው ሌላ ስራ ባይኖርብሽ እዚህን ማሳሰር ነበረብሽ። እንደው ተባብረሽ ከዛ ማስወጣት ቤተሰው መንገር ነበረብሽ እንጂ እንግዲህ ይሄን ብር የማያደርገው የለም። እዚህ ሁሉም ብር ነው ማለት ነው። ግን ከዛ ሁሉም ሀገር ወጣች የተባለችው ብሌን አሁን ያን ማነው ማን ነበረ ከእንትና ጋር ተያዘው የቤኒ ጓደኛ ማነው የናታን ጓደኛ ማለት ነው። ጥሩ መስመር ይዞ መጥቶ ነበረ። ግን ጽዮን በደንብ አላመነችውም ነበር። ከኋላ ብታምነውም እንደ ወይናታ ከእንደዚህ አይነት ሰው አትዋለ አያስፈልግም፣ ማንም አምነህ እንትን እንዳትሰጥ ብለው ነበረ። ግን ቃል ተገባብተናል ምናምን ሲሉ ያው በደንብ እንደነገረው ሁሉንም ነገር ሚስጥሩም ምንም የደበቀው ነገር የለም። ጽዮን ብዙም ባይዋጥላትም ማለት ነው። አዎ ብዙም ባይዋጥለትም ነግሮታል። ነገር ግን እስከ መጨረሻ ከነሱ ጋር ይዘልቃል፣ ባው ይዘልቃል በእርግጠኝነት ማለት ነው። በሱም ብዙ መከራ እንደደረሰበት ነው። ደግሞ ካፌት አብሮ አደጉ ይመስለኛል እና መልእክት ነው ያስተላለፈለት በዛ አጋጣሚ። ግን እኔ ትንሽ የገረመኝ የሸወደው ነገር ያኛው ተከታተል ተብሎ እየተከታተለ ነው። የሆነ ቦታ ግን እንትን ብሎ ትንሽ አሳለፈው። ይሄ ደግሞ ደንበር ደንበር እንዴ የት አባቱ ገባ ምናምን በጀርባ እየመጣ ጋሜ ንቅ አድርጎ ያው በወቅቱ ተመችቶኛል። እንዴ አቤት በቃ እንደዚህ ነው እንጂ ለምን መልፈስፈስ ነው? እንደዚህ ራስን ማስከበር ነው። ከዚህ በኋላ እርግጠኛ ነኝ ዝር ባለበት ካለፈበት አያልፍም ማለት ነው። ስርዓቱ ይዞ ይቀመጣል። እሱ ብቻ ሳይሆን ያፌትም ይፈራል። እና መጀመሪያም ያው ተጠርጥሮ ነበረ ባለፈው በክፍል 36 ያፌት እንዳሳሰረው ብዙዎቹ comment ላይ እየተናገሩ ነበር። ዛሬ እንደገለጸው ከሆነ አኪድ በሆነ ባልሆነ ግን በሙስና አድርጎ በሴት ብቻ እንትን ነው። አሁን እሱ ራሱ እሱን እንትን ለማውጣት ነው የሚፈልገው። ናታም ደግሞ አያቅም። አሁን ይህን ሰውዬ እንደዚህ እንደሚያደርገው እኮ አያቅም። ሌላ ሰው ነው የሚሆነው። አሁን ፍዬና ጽዮን ከተገናኙ ሁሉም መንጎራን አይቀርም። ያኔ ቁጣ ያኔ ነው አሁን ከሚቀጥለው ሁሉም ነገር ግልጽ ይሆናል ማለት ነው። መቼም ስለዚህ ልታወራት ነው የጠራቻት እንጂ የሌላ አይደለም። ግን ዛሬ በጣም ነው እኔ ያኮራችኝ። ምንም እንዳልተፈጠረ እንዴ ከጠፋች የት ትሄድ ነበረ? ፉዬ ሌላ ቤተሰብ አላት እንዴ? እዚህ ነው የምትመጣው እንዴ? ነው መጀመሪያ እኮ በውጭ ስልክ አውርታለች እኮ ስታውቅ የግድ አንቺ ነሽ መርዳት አለብሽ። በአሁኑ ሰዓት አንቺ ነሽ ልትረጂኝ የምፈልገው መገናኘት አለብኝ ሁሉም ነገር ምናምን ብላ ተቀብላለች። ግን ከእሷ ጋር እንደዚህ አውርታ ከነሱ ገብታ ግን ምንም እንደማያውቅ ሰው ምንም በቃ ያረ አይደለም ማወቅ ምንም እንትን ወሬ ራሱ ያልደረሰው ሰው ነው ሆነችው ነው። ከመጣች የት ትደርሳለች? እዚህ ሌላ ቤተሰብ አላት ወይ? እርግጠኛ ነን ይሄ ነገር ናታ ቢሰማ ማለት ነው ይሄ በፊታቸው ራሱ ጃኬቱ ለብሶ ይወጣ ነበር። እፉዬ እፉዬ ማለት እፉዬ አይደለም ጨረቃዬ ጨረቃ እያለ ማለት ነው። እና የተጠቀመችው system እጅግ በጣም የሚደንቅ ነው። ግን ስትሄድ ስትመጣ እንዳይዟት ፈራሁኝ። ይሄ ነገር ግን ናታም ስጋት አለው። እፉዬ ስላመለጠች ንዴታቸውን አንቺ ላይ እንዳይወጡ አደራሽ ብሏት ነበረ።
ግድ የለህም ብላ እሷም ጋር እንዳለችው ከሆነ እያቆራረጥኩ አንድ መንገድ ሳይሆን በተለያየ መንገድ ነው መጣሁ ያለችው የዳጊ ማለት ነው። እንግዲህ ወስዶ ከፉዬ ጋር እያገናኛቸው ነበረ። መምሀል መጨረሻ ላይ ቁርጥ አለ ማለት ነው። በቃ መጨረሻቸው ደርሷል። ማን ያፌት ይህ ተንኮለኛ ተንኮለኛ ሰዎች እነ ሉሊት ራሱ ምን እንደሚውጣት አላቅም። ተጨንቃለች። አሁን ገና ገና ሳትሞት ሞታለች ማለት ነው። መሞት ነው እያለች ገና እንትኗን አሳምነዋለች። የሄደች እየመጣች ጭንቀት ላይ ነው ያለችው። እና እንደዚህ አይነት ሰዎች ያው በእርግጥ አሳልፋ ሰጠች። መጀመሪያ ይሄን ሁሉም እንትን ያለች እዛ ቤት ብሌን የምትባል በሰዓቱ አስታውሳላችሁ። ባለፈው ኢፉዬ ከመጥፋቷ በፊት ምናምን ጓደኛዋ ነበረች መታ ነበረ ታስታውሳላችሁ። የቤዛ ጓደኛ ነች። አዎ። እና ብዙ ቅልባ ቅልባ ቦታ ቦታ ግብታ ነው የሄደችው እና ከሀገር ለምን ወጣች? ይሄ ሁሉም ካለች በኋላ እሷ ማጃለበት ግን ያም ሆነ ይህ የዛም ቤት ጠላት ሉሊት እንደሆነችና ያፌት እንደሆኑ ያው ትነግራለች ማነፉዬ። ከዛ በኋላ ግልጽ ማንነት ይገለጻል ማለት ነው። እፎይ እንትና ሉሊት ይሄንን ስታቅ ምን ሊሆን ጽዮንን ይሄን ከነገረቻት ቤት ስትመጣ እንግዲህ ያው እሷ ላይ የምታሳየው ሀረካት ታየኝ። መቼም ዝም ብላ አትቀመጥም እና ሉሊት ላይ የምታደርገውን እንትን ይታየኛል። እና ያኔ ደግሞ ካወቀች ሉሊት ያው ታስይዛታለች የጽዮን ማለት ነው ይመስለኛል። ግን ካላስነቃች ዝም ብላ ከፉ እየተነጋግረው እንትኑ በሩቅ የሚከታተሉ ከሆነ ምንም ላይመጣ ይችላል። ነገር ግን መንቀር መንቀር የምትል ከሆነ፣ ሀረካት የምታሳይ ከሆነ፣ ሉሊት ላይ የተለየ እንትን ካሳየች ያው ትጠራጥራለች። ሉሊት ደግሞ ከዛ የሰውየው ትነግረዋለች። ሰውየው ደግሞ ያው እጁ ረጅም ነው። አሁን ትንሽ ጥሩ mood ውስጥ ባይሆንም ያው አሁን ሁሉም ነገር እየተጋለጠ ነው የመሰለው እሱ أكيد እየተገለጸ ነው። ነገር ግን እንትን አለም አሁን በሆነ እንትን ሊይዛቸው ወይም ደግሞ በሆነ ምክንያት ሊያምካኝ ይችላል። ሀሳቡም እንደዛ ነው፣ ግን አይሆንለትም ይመስለኛል። እስቲ መጨረሻውም እናያለን። የዛሬውን ይሄን ይመስላል። አፉዬ አሁን መልሳ እንዳትያዝ ሲም ካርድ በ location ይመጣሉ ብሏል። ዳጊ ራሱ ስጋት ነውና እፉዬን ድጋሜ እንዳትይዝ እኔም ስጋቴ ነው። ግን በተለይ ደግሞ ከዚች ልጅ ተቀጣጥረው ሲሄዱ ሲመጡ እንዳያዙ ነው ስጋቴ። ያፌትን እስቲ መጨረሻው የምናይ ይሆናል። ልጁ በመሞቱ ልጁ በማጣቱ እጅግ በጣም አዝኗል። እንግዲህ ምንም ማድረግ አይቻልም። የራስህ ልጅ በራስህ እንትን ነው ያጣኸውና የሰውን ደስታ ለመቀማት የራስህን ደስታ ተቀማ፣ የሰውን ደስታ ቀማለሁ ብለህ ይሄም ነገር አለ እና ዛሬው ይመስላል። እስቲ ቀጣዩ አብረን እናያለን ማለት ነው። ቪዲዮ like አድርጉት። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።